በአፍሪካ ምድር የሚፈሩት ሰባቱ ታንኮች።
A red alert.
ታንክ ከአንደኛው የዓለም ጦርነት አንስቶ በዋና የጦር መሳሪያነቱ ክፍለ ዘመን ተሻግሯል። አቅሙ እየተሻሻለ፣ ቴክኖሎጂው እየዘመነ አሁን የጦር ሜዳ ቀንደኛ አቅም ነው። ብዙ የታንክ አይነት ቢኖርም የየሀገራቱ መከላከያዎች the main battle tank ወይም MBT የሚሉትን መያዝ ግድ ይላቸዋል። ዋና ታንክ ማለት በመሰረታዊ ደረጃ የሚንቀሳቀስ ከባድ ብረት ነው። የረዘመ ከባድ አፈሙዝ ያለው፣ በጦርነቱ ጎልቶ በመታየት ሌሎች የጦር መሳሪያዎችን መከላከል የሚጠበቅበት ታንክ ነው። ዋና ታንኩ ራሱን ከጠላት ተኩስ የሚመክት መከላከያም ሲኖረው ለእግረኛው፣ ለመድፈኛው፣ ለመካናይዝድ ክፍሉ ሽፋን የሚሰጥና ከፊት ሆኖ የሚዋጋ ነው። በአፍሪካ አህጉር ያለው የጦርነት ጸባይ ወይንም አይነት ሚሳኤል መታጠቅ፣ አየር ላይ ፍጹም የበላይ መሆን፣ ከባህር ወደ ምድር የተኩስ አቅም የሚጠይቅ አይደለም። በአፍሪካ እዚህም እዛም የሚደረጉ ጦርነቶች በአብዛኛው በመንግስትና አማጺ መካከል በመሆናቸው በባህሪያቸው ቀላል መሳሪያዎችን የሚጠቀሙ ናቸው። የአፍሪካ መንግስታቱ ይህንን መርህ ተከትለው በመሬት ውጊያ ብልጫ የሚያስገኝላቸውን ታንክን ማበራከት ስትራቴጂያቸው አድርገዋል። እንደ ቦኮ ሀራም ያሉ አማጺዎችም ታንክ ሊያድኑ ሲታጠቁ ይታያሉ። ታዲያ በአህጉሩ በመካናይዝድ ጦራቸው የሚፈሩ ሀገራት አምስት ታንኮችን በዋናነት ይዘው ይታያሉ። ሰላም ጤና ይስጥልን። ይሄ ሰሞነኛ ሰምታችኋል ነው። አህጉራችን ላይ ያለው የታንክ አቅም የዛሬ መረጃችን አድርገነዋል። ማን ምን ይዟል? ምንስ አቅም አለ? ልቅም ጥርት ያለውን መረጃ እነሆ። አንደኛ፣ T90 MBT የጦር ሜዳ ዋና ታንክ ነው። ይህንን ትልቁ የአልጄሪያ ጦር በብዛት ይዞት ይገኛል። ኡጋንዳ እጅ ላይም አለ። T90 ታንክ አስገራሚ ቅጽል ስምም አለው፣ ቭላዲሚር ፑቲን የሚል። ከስሙ እንደሚታየው ራሽያ ሰራሽ ነው። ይህንን ታንክ የቴክኖሎጂ ድንቅ ፈጠራ ይሉታል። ከሁለት ታንኮች የተግባር ልምድ ተቀናብሮ የተሰራ ታንክ ነው። T80 እና T72 አህጉሩ ላይ ካሉ ዋነኛ ታንኮች በተኩስ አቅሙ ቀዳሚ ነው። በራሽያ ዘመናዊ አዲስ ተተኳሽም የሚደገፍ ነው። ጦር ሜዳ ላይ ሲገኝ ከብረትነት ወደ አደገኛ አውሬነት ይቀየራል ሲሉ ያደንቁታል። የሶስት ሰው ቡድን የሚያንቀሳቅሰው ታንክ ነው። ዋናው አፈሙዝ 125 ሚሜ ሲሆን ሁለት የአጭር ርቀት ጠመንጃዎች አሉት። ጠላትን በብርሃን ጨረር የሚያጭበረብር ቴክኖሎጂም አለው። ሞተሩ 1130 የፈረስ ጉልበት ሲያመነጭ 550 ኪሎ ሜትር ርቀት በአጭር ጊዜ ውስጥ መንቀሳቀስ የሚችል ነው። የአልጄሪያን ጦር 572ቱን ሲታጠቅ የኡጋንዳ መከላከያ ይሄ ታንክ 44 አሉት። ሁለተኛ፣ M1 Abrams MBT። ይሄ ዓለማችን ላይ ከተሰሩት ድንቅ ታንኮች መካከል የሚመደብ ነው። ከአሜሪካኖች ቴክኖሎጂ የተቀዳ በአፍሪካ አህጉር የሚንቀሳቀስ ታንክ ነው። ግብፅና ሞሮኮ በዋናነት የታጠቁት ታንክም ይህንን ነው። ከመደበኛ የታንክ ተተኳሽ በተጨማሪ አነስተኛ ሚሳኤልና ሮኬት መተኮስ የሚችል ነው። ጸረ ሚሳኤል መከላከያውም ድንቅ ነው። ዘመናዊ አቅጣጫ አሳሽ ቴክኖሎጂ ያለው፣ ኦፕቲካልና ኤሌክትሮኒክስ መሳሪያዎቹ ዘመን የወለዳቸው ናቸው። የአራት ሰው ቡድን ይመራዋል። ዋና ጠመንጃዎችም አሉት። ዋናው አፈሙዝ 120 ሚሜ ሲሆን ሁለት የመካከለኛ ርቀት ጠመንጃዎችም አሉት። 426 ኪሎ ሜትር የመጓዝ አቅም ሲኖረው አህጉሩ ላይ በግብፅና ሞሮኮ እጅ ላይ ብቻ የሚገኝ ታንክ ነው። ግብፅ የዚህ ስሪት 1500 ሲኖራት የሞሮኮ ሮያል ሰራዊት ደግሞ 222ቱን በእጁ ይዟል። ሶስተኛው ላይ ደርሰናል። T80 MBT የመጪው ዘመን ታንክ ነው። ዲዛይኑ የወደፊት እንጂ የአሁን አይመስልም። እሳት የሚተፋ ታንክ ነው። Semi combustible cartridge የሚሰኝ ልዩ አቅም አለው። በተደጋጋሚ ዙር ተኩስ ማድረግ የሚያስችል፣ ተተኳሹ በፍጥነት የሚቀጣጠል ነው። ይሄ ያረፈበት የጠላት መሳሪያ ወደ አመድነት ሲቀየር ጊዜ አይፈጅበትም። ቅይጥ ታንክ ነው። ጋዝና የኤሌክትሪክ ኃይል አዳብሎ ይጠቀማል። ራሽያ ከሰራቻቸው ታንኮች የዘመኑ ሆኖ ቀደምት ነው። በሰዓት 70 ኪሎ ሜትር መገስገስ ይችላል። የሶስት ሰው ቡድን ያንቀሳቅሰዋል። ዋናው አፈሙዝ ከሁለት የአጭር ርቀት ጠመንጃዎች ጋር የተገጠመለት ነው። ሞተሩ እስከ 1000 የፈረስ ጉልበት ይፈጥራል። የግብፅ ጦር የዚህ ታንክ ብቸኛ ባለቤት ነው። ግብፅ ከዚህ ስሪት T80 K እና T80 U የሚሰኙትን ሁለቱን ይዛለች። እጇ ላይ የሚገኙት ብዛት 24 ብቻ ነው። ይህም ስለ ታንኩ አቅም የሚናገረው አለው። አራተኛ፣ T72 MBT። መቼም እስካሁን የኢትዮጵያ መከላከያ ታንክ ብላችሁ በውስጣችሁ ሳትጠይቁ ሳትጠብቁ አትቀሩም። ይሄ T72 MBT ነው። የኢትዮጵያ መከላከያ ዋና ታንክ ሲሆን ስሪቱ AK 47 ታንኮች ከሚባለው ውስጥ የሚመደብ ነው። ጠመንጃ እንዳይመስላችሁ። ይሄ MBT ታንክ በታሪክ አቅማቸውን ደግመው ደጋግመው ካስመሰከሩ ታንኮች አንዱ ነው። የምንጊዜውም ተዋጊ ነው። አሁን ላይ ብዙ ሀገራት ይጠቀሙበታል። ታንኩ አዲስ ሞዴልና ትውልዶችም አሉት። ከሌሎች ታንኮች ይልቅ በጦር ሜዳ የሚያስተማምን autoloader ያለው፣ የተሻሻለ ጠንካራ ሰውነት የገነባ፣ ለታንኮች ሁሉ ምሳሌ ተደርጎ የሚወሰድ ነው። የተሻሻለው ስሪቱ T80 ይሰኛል። ዋናው አፈሙዝ 125 ሚሜ ሲሆን ሁለተኛ የመካከለኛ ርቀት ጠመንጃ አለው። የጦር ሜዳ ሁኔታን ፈጥኖ መረዳት ማስተካከል የሚችል ታንክ ነው። የሚተማመኑበት የተኩስ አቅምና የተኩስ ቁጥጥር ስርዓት አለው። ጠላትን የማጨናበሪያ የሌዘር ብርሃን በአዲሱ ስሪቱ ተካቶበታል። 1130 የፈረስ ጉልበት የሚፈጥር ሞተር ሲኖረው በዲዝል የሚሰራ ሲሆን 460 ኪሎ ሜትር ይሸፍናል። ኢትዮጵያ ይሄ ታንክ 222 ሲኖራት ሌሎች የአፍሪካ ሀገራትም በርከት አድርገው ይዘውታል። የአልጄሪያ ሰራዊት 500፣ የአንጎላ 22፣ ኬንያ 77፣ ሞሮኮ 148፣ ሱዳን 400፣ ኡጋንዳ 500፣ ናይጄሪያ 16 እንዲሁም ደቡብ ሱዳን 101 ይዘዋል። አምስተኛ፣ VT 4 ወይም MBT 3000። ይሄኛው በአፍሪካ አህጉር የሚገኝ የሶስተኛ ትውልድ ታንክ ነው። ይህ ዲዛይንና ስሪቱ የቻይና ነው። ቻይና ለውጭ የመሳሪያ ሽያጭ ብላ በብዛት አምርታ ያቀረበችው ታንክ ነው። የእግረኛ ወታደርን በጦር ሜዳ የሚከላከል ሽፋን የሚሰጥ ተከላካይ ታንክ ነው። ታንኩ ግዙፍ ሲሆን 52,000 ኪሎ ግራም ይመዝናል። ከራሽያው ኮንታክት 5 ታንክ ጋር ይፎካከራል። 125 ሚሜ ዋና አፈሙዝ ሲኖረው ጸረ ታንክ ተቀጣጣይ ፈንጂው የሚደነቅ ነው። የተኩስ አቅሙ 5 ኪሎ ሜትር ርቀት አለው። የሶስት ቡድን ታንክ ነው። ከሁለቱ የአጭር ርቀት ጠመንጃዎቹ ባለፈ 76 ሚሜ የጭስ ፈንጂ የሚተኩስ ስርዓት አለው። ሞተሩ 1200 የፈረስ ጉልበት ያወጣል። 500 ኪሎ ሜትር ርቀት በጉዞ ይሸፍናል። ይሄ ዘመናዊ ታንክ በአህጉሩ በብቸኝነት የታጠቀችው ናይጄሪያ ናት። ምን ያህል አላት የሚለውን ግን ሚስጥር አድርገዋለች። ሌላው በአህጉሩ የሚገኝ ዋና ታንክ ነው። ስድስተኛ፣ Type 96 ወይም ZTZ 96 MBT። ይህኛውም ቻይና ሰራሽ በአፍሪካ ምድር የሚንቀሳቀስ ዋና ታንክ ሲሆን እጅግ አደገኛ ነው ይሉታል። የምዕራብ ሀገራት ታንኮችን እግር በእግር እየተከተለ አቅምና ቴክኖሎጂ ያስገኘው ታንክ ነው። ቻይና ከሶቪየት ህብረት ሸምታ የያዘቻቸው የቆዩ ታንኮች የዘመኑን የምዕራባውያንን ታንኮች እንደማይቋቋሙ የተረዳች ቀን የሰራችው ታንክ ነው። ከብዙ ዓመታት ጥናትና ምርመራ በኋላ የምዕራብ ሀገራትን አቅም የሚገዳደር አድርጋ የሰራችው ታንክ ነው። ሶስት ሰዎች ይመሩታል። እንደተለመደው ዋና አፈሙዝና ሁለት የመካከለኛ ርቀት ጠመንጃዎች አሉት። 780 የፈረስ ጉልበት ሲኖረው በናፍጣ የሚንቀሳቀስ 400 ኪሎ ሜትሮችን የሚሸፍን ታንክ ነው። ይህ ታንክ በቅርቡ ለደቡብ ሱዳን የተሸጠ ነው። የጁባ መንግስት ከቻይና የገዛው ዋና የጦር ሜዳ ታንኩ ነው። ሰባተኛ፣ አልካሊድ MBT። አልካሊድ ታንክ ሲተረጎም የማይሞት ወይም የዘላለም ማለት ነው። እንዲህ ስሙም እንዲያስፈራ ሆኖ የተሰየመው ታንክ ስሙ ይመጥነዋል። ያለው የተኩስ አቅምና ጥንካሬ ነው ለስያሜው ያበቃው። ለዘመናት የሰው ልጅ ከተጠቀማቸው ታንኮች ድምር ልምድ ተጨምቆ የተሰራ ነው። ፓኪስታን በመገንጠል ዘመኗ አምጣ የወለደችው በዓለም አሉ ከሚባሉ ታንኮች ልዩ ልዩ ብቃት የተቀነባበረበት ታንክ ነው። ሶስት ባለሙያዎች ታንኩን ሲመሩት ዋና አፈሙዙ 125 ሚሜ ነው። ሁለተኛው አፈሙዝ 12.7 ሚሜ ተኳሽ ከባድ ጠመንጃ ነው። 500 ኪሎ ሜትር ይሸፍናል። 1200 የፈረስ ጉልበት ሲያመነጭ ተጨማሪ ስድስት የነዳጅ ሲሊንደሮች አሉት። በአፍሪካ ይህንን ታንክ ይዛ የምትታየው ሞሮኮ ናት። የሞሮኮ Royal Army ከዚህ ስሪት 150 የሚሆነውን በእጁ አስገብቷል። አንድ ሌላ ታንክን መርቅ። ኦሊፋንት MBT ይሰኛል። ታንኩን የደቡብ አፍሪካ ብሔራዊ መከላከያ አዘምኖ የያዘው የጦር ሜዳ ዋና ታንክ ነው። ስሪቱ ቆየት ያለ ቢሆንም ደቡብ አፍሪካ በታሪኳ በገጠማት የድንበር ግጭት ሰሞን አሻሽላ በራሷ አቅም የሰራችው ነው።
እንዲዘምን የተደረገው ዝሆኑ ታንክ የተሻለ የተኩስ አቅም ሲኖረውም የቀንና የምሽት እይታ አቅሙም ላቅ ያለ ነው። በሌዘር ብርሃን የጠላትን ቦታ ፈልጎ ማግኘት፣ ኢላማ ማድረግ የሚቻለውም ነው። ከዘመናዊ ታንኮች በዲዛይኑ ለየት ብሎ የሚታይ ነው። የአራት ሰው ቡድን ያንቀሳቅሰዋል። 900 የፈረስ ጉልበት ሲኖረው 350 ኪሎ ሜትሮችን ይሸፍናል። የደቡብ አፍሪካ ብሔራዊ መከላከያ በራሱ አቅም የገነባው፣ በኩራት ይዞት የሚገኝ የአህጉሩ ልዩ ታንክ ነው። በአፍሪካ አህጉር የሚንቀሳቀሱ ዋና የጦር ሜዳ ታንኮች ግን እነዚህ ብቻ አይደሉም። እነዚህ ከብዙዎቹ ጥቂቶቹ ናቸው። ዋነኞቹ የአህጉሩን ታንኮች እንዴት አገኛችኋቸው? ሐሳብ አስተያየት ስጡበት። እኛ እዚህ እናብቃ። ሰሞነኛ ልዩ መሰል ጥንቅሮች እንዳያመልጦት እስካሁን ቤተሰብ ካልሆኑ subscribe በማድረግ የደውል ምልክቱን ይጫኑ። ቤተኛ ይሁኑ እንላለን። ሰላም በምድራችን ላይ ይስፈን። ሰላም።
A red alert.